በእውነት ለምወደው ለተወደደው ለጋይዮስ ይላል። ጋይዮስን ብዙ እንድናይ አልፈልግም፣ ግን ለእኛ እግዚአብሔር በዚህ የሚናገረንን ነው እንድንሰማ የምወደው። ይሄ ሰው ማን እንደሆነ ብዙ የመጽሐፍ ቅዱስ ተማሪዎች፣ የመጽሐፍ ቅዱስ አጥኚዎች የተለያየ ሀሳብ አላቸው። አንዱ ወገን በአንደኛ ቆሮንጦስ 1:14 ላይ የተገለጠው ሐዋርያው ጳውሎስ ካጠመኳቸው ጥቂት ሰዎች አንዱ ነው የተባለው እሱ ጋይዮስ ሳይሆን አይቀርም የሚሉ አሉ። ሌሎችም ደግሞ በሐዋርያት ሥራ ምዕራፍ 19 ከ28 ጀምሮ በአርጤምስ አምልኮ የተያዙ ሰዎች ቅዱሳንን ባሳደዱ ጊዜ መከራ ከተቀበሉት ወንድሞች አንዱ የሆነው ለሱ የተጻፈ ነው የሚሉም አሉ። ግማሽ ወገን ደግሞ ብዙም ለማይታወቅ ሰው የተጻፈ ምኞት፣ ጸሎት እና ምስክርነት ነው ይላሉ። እኔ ለማን ተጻፈ የሚለውን ለእኔና ለእናንተ በማለዳ ተጻፈ የሚለውን እንድናይ እወዳለሁ። እንዲህ ይላል። የመልእክቱ ዋናው ዓላማ ግን ምንድን ነው? ወዳጄ ሆይ ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህ፣ በነገር ሁሉ prosper እንድታደርግ፣ succeed እንድታደርግ እመኛለሁ፣ እጸልያለሁ ይላል። ስለዚህ በዚህ ማለዳ እግዚአብሔር ለእኔና ለእናንተ በነገር ሁሉ እንዲከናወንልን የመከናወን መልእክት ልኮልናል። ግን መከናወን ምንድን ነው? ለስኬት እጸልይልሃለሁ፣ ለስኬት እመኝልሃለሁ። ከዛ ደግሞ ታሪኩን ይናገራል። ስኬት ምንድን ነው? Success ምንድን ነው? ወገኖቼ ማንንም ሰው መንገድ ላይ አቁማችሁ ብትጠይቁት ስኬት ወዳለው ነገር ነው የሚጓዘው። ማንንም ሰው ተማሪው በትምህርቱ ስኬታማ ለመሆን፣ ነጋዴው፣ አገልጋዩ ስኬት ነው። የሁሉም ሰው ሩጫ ለምንድን ነው ብላችሁ ብትጠይቁት ስኬት ነው። ስኬት ግን ምንድን ነው? የእግዚአብሔር ሐሳብ ስኬትን በደንብ ካልተረዳን ዓለምም ያዘጋጀችው ስኬት ስላለ በዛ ስኬት ልንወጣ እንችላለን። እዚህ ሀገር መጥቼ ካስደነገጡኝ ነገሮች ውስጥ አንዴ ከሌላ state ወደ አካባቢያችን እየተመለስኩ አይሮፕላን ላይ ያነበብኩት ነው። USA Today ላይ ጋዜጣ እያየው የሆኑ ምግብ የቀረበላቸው 6 ወይ 8 ሰዎች አየሁ። ምግብ በፊታቸው ቀርቧል። ያማረ ምግብ ነው፣ ትላልቅ ምግብ ነው። እና wow አልኩኝ። ያው እንደምታውቁት ስኬት መብላት የሆነበትም ጊዜ ስላለ ከሀገሬ ብታወጣኝ ብለን ከጸለይንበት አንዱ ለመጥገብም ስለሆነ ከመጣሁበትም አካባቢ ያው ስኬት ከምግብ ጋር ስለሚያያዝ ማለት ነው። እና ሉቃስ 12ም ያለው ያ ባለጠጋ ለኔ ስኬት አለ፣ በቃ ነፍሴን ብዪ ጠጪ እላታለሁ፣ መብላት ስኬት ነው አለ። በቃ destiny ስኬት ነው። ረጅም ዘመን መብላት፣ ረጅም ዘመን ጠዋት ማታ እራት መብላት፣ ረጅም ዘመን ከተቻለ እንደዚህ ሀገር አምስቴ ረጅም ዘመን መብላት ስኬት እላለሁ አለ። ሁለት በገጠር የነበሩ ወዳጆች ገበሬዎች ነበሩ እና አንደኛው ያለውን መሬት በሙሉ ሸጠና ወደ ከተማ ገባ። ከተማ ገባ፣ ንግድ ጀመረ። ስኬት ለሚለው ነገር መሮጥ ጀመረ። የባተሌ ህይወት ጀመረ። ከረጅም ዘመን በኋላ ብዙ ሀብት አግኝቶ ወደ ቀደመው መንደሩ ሲመለስ ያ ጓደኛው still ያንኑ እርሻውን እያለማ በሰላም አምላኩን እያመለከ በጸጥታ ይኖራል። እና እስኪ ውሰዱኝ ወደዛ አለና ሲሄድ በእርሻው ውስጥ አረፍ ብሎ ያ የምላችሁ እዛው የቀረው ወዳጁ ተኝቶ ሙዝ እየበላ አገኘው። ከእርሻው ላይ ሙዝ እየላጠ ይበላል ተኝቶ እና አገኘው። እንዴ ተቃቀፉ፣ ሰላም ተባባሉ። አንተ ነህ እንዴ? አዎ አንተ ነህ። አሁንም እዚህ ነህ አለው። አሁንም እዚህ ነህ? አዎ። በጣም ነው የሚያሳዝነው። ምን ነው እኔ አንተን ብሆን ይሄን እሸጣለሁ። ሸጠህስ? ከሸጥኩ በኋላ ወደ ከተማ እገባለሁ። ከተማ ገብተህስ? ሌሎች ንግዶች እገዛለሁ። ከዛስ ጠዋትና ማታ እሮጣለሁ፣ ከዛስ አተርፋለሁ፣ ከዛስ ብዙ ቤቶች እሰራለሁ፣ ከዛስ ሌላ ንግዶች እጨምራለሁ፣ ከዛስ እጨምራለሁ። እሺ መጨረሻው ሲለው ከዛ በኋላ አለው ተኝቼ እበላለሁ አለው። ይሄ ተኝቶ የሚበላው ሰውዬ ታዲያ እኔ ተኝቼ እየበላሁ አይደለም እንዴ አለው። ይሄንን ሁሉ ሮጠ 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 ዘመንህን ገብረ ተኝቼ እበላለሁ። ታዲያ እኔ ተኝቼ እየበላሁ አይደል አለው። በሰላም እየበላሁ አይደል እንዴ? ከቤቴ ጋር አምላኬን እያገለገልኩ ትውልድ እያስነሳው በእነዚህ በሚባክኑ ጥቂት ዘመኖች የእግዚአብሔርን ፈቃድ እያረኩ ያለ ብዙ ወከባ ተኝቼ እየበላሁ አይደለም እንዴ አለው። ስኬት መብላት የሆነበት እና ይሄ የምላችሁ ጋዜጣ አየሁት፣ አይኔን ሳበው። አትፍረዱብኝ። እዚህ ቴክሳስም ስመጣ ምግባችሁ ተለቅ ተለቅ ያለ ነውና እገረማለሁ። ማዕዳችሁ ትልቅ ነው። እግዚአብሔር አሁንም ይባርክላችሁ። ለጤናና ለአገልግሎት ይሁንላችሁ። ትውልድ ለማስነሳት ይሁንላችሁ። የድካምህን ፍሬ ትበላለህ እንደተባለ የሚበላችሁ ሳይሆን የምትበሉት ይሁንላችሁ። አንዳንዴ የሚበሉ ነገሮች በልተው ሰዎችን ከመንገድ አውጥተዋልና። እና ይህን ጋዜጣ ሳይ ዝርዝሩን ሳነብ ሞት የተፈረደባቸው እስረኞች የመጨረሻ እራታቸውን የፈለጉትን እንዲበሉ ይፈቀዳል። ስለዚህ እነዚህ በፎቶ ያስጎመጁኝ ምግቦች ለመጨረሻ እራት የቀረበላቸው ምግብ ነው። ለሟች የመጨረሻ እራት የፈለገውን እንዲበላ እዝ አለ እዚህ ሀገር። እና ያ ያየሁት ሁሉ ያማረ ማዕድ ምንድን ነው ካላችሁ የመጨረሻው እራቱ ነው። አነበብኩት detail። አንዳንዱ የልጅነት የሚወደውን ነው ያዘዘው። አንዳንዱ አየኋቸው ተለቅ ተለቅ ያሉ ጺማሞች ናቸው። እነዚህም ሰዎች ከሩቅ ላየ ሰው አሁን ስኬት ማለት ይሄ ነው ይላል። እነዚህ ግን መንገደኞች ሩጫ ጨርሰው ያማረ የሚመስል ማዕዳቸው የመጨረሻው ዘመን ምግባቸው ነው። በልተው ነገ ይሰናበታሉ። ስለዚህ ለዓለም ስኬት ከሩቁ ካየነው መብላት ነው። በነገራችን ላይ ከነዚህ እስረኞች የሚለየው የብዙ ሰው ሕይወት ነገ አይሞቱ ይሆናል፣ ግን እንደዚሁ እያሉ እነዚህ ሰዎች የመጨረሻው ቀናቸው አንድ ቀን ቀርቶ ሊሆን ይችላል። የሌላው ደግሞ 10 ዓመት ሊሆን ይችላል፣ 20 ዓመት ሊሆን ይችላል፣ 30 ዓመት ሊሆን ይችላል። ግን ሕይወት ምንድን ነው? መውጣት፣ መግባት፣ መብላት፣ መጠጣት። ግን ስኬት ምንድን ነው? ይሄ የእግዚአብሔር ባሪያ ለስኬት ትጸልይልሃለሁ አለው። ሰው ስኬትን define ካላደረገ የምድር ሕይወቱን ያባክናል ወገኖች። ስለዚህ ስኬት ምን እንደሆነ define ማድረግ አለብን። ስኬት ዝና ነው? ስኬት እውቀት ነው? ስኬት ስልጣን ነው? ስኬት ምንድን ነው? ጥቂት ታሪኮች ከመጽሐፍ ቅዱስ አብረን እንድናይ እወዳለሁ። ሉቃስ ምዕራፍ 16ን እንድታወጡ በጌታ ፍቅር እጠይቃችኋለሁ። ሉቃስ ምዕራፍ 16 በሁላችሁም ፊት የእግዚአብሔር ቃል ይገለጥ። ሉቃስ ምዕራፍ 16 ከ19 ጀምሮ ታሪኩ በደንብ አለ። Background ኡን ጥቂት ሰጥቼ እኔ ግን ጥቂት ነው የማነበው። አንድ የደላው ሰው ታሪክ ነው። ሉቃስ 16 ላይ ደልቶት ነው የሚኖረው። ብዙዎች አይተው እንደሱ ባደረገኝ የሚሉት ነው። ሰዎች ብዙዎችን አይተው እንደሱ ባደረገኝ የሚሏቸው ሰዎች አሉ። ስኬት ማለት ይሄ ነው የሚሉ። በወጣትነቴ አንድ 33 ኪስ ያለው ልብስ መሸጥ ጀምሮ ነበረ። ታውቁታላችሁ። የማይክል ጃክሰን ተብሎ እዚህ ነው የሚኖረው እሱ። በአገር በሙሉ ግን እሱን ለመምሰል ብዙ ሩጫ ነበር። ስኬታማው ሰው የለበሰው ተብሎ 33 ኪስ የተተለተለ ዚፖች ብዙ ያሉ ውድ ነበር አስታውሳለሁ ሲሸጥ። ለምን? እሱን ባረገን ነው። ከሩቅ መኮረጅ ነው። ስኬታማ ተብሎ ስለሚታሰብ ማለት ነው። የደላው ተብሎ ስለሚታሰብ። ይሄ ሰው ግን አንድም ቀን እንቅልፍ ያለ ኪኒን አይወስደውም ነበር። ይሄ ሰው ብዙ ገንዘብ ሰብስቧል። 150 ዓመት ለመኖር መኝታ ቤቱን በዲዛይን አሰርቷል። ኦክሲጅኑ መጠን የተለየ ነው። 150 ነበር መኖር እቅዱ። እንደምታውቁት አንድ ሶስተኛው ላይ በ50 ዓመቱ ሄደ።
በእግዚአብሔር ቤት ነው ዝማሬ የጀመረው። ወደ ዓለም ገብቶ መዝፈን ስኬት ብሎ እግዚአብሔር ካዘጋጀለት ወጥቶ ሲሄድ ብር መጣ፣ ስኬት ግን ከሱ ራቀ። ለዓለም ስኬት በሚመስል ማለት ነው። እዚህም የምናየው አንድ ባለጠጋ ሰው ነበረ ይላል ሉቃስ 16። ነገር ያማረለት የተከናወነለት የሚመስል፣ ልብሱ በሩቁ የሚታይ፣ በዲዛይነር የተሰፋ። ወገኖቼ፣ እዚህ ሀገር ላይ እነ ፎርብስ መጽሔት በየዓመቱ ስኬታማዎቹ 50 businessman፣ ስኬታማዎቹ 100 መሪዎች፣ ስኬታማዎቹ አገልጋዮች እንኳን እያሉ ይለጥፋሉ። እና ሩጫው ምንድን ነው ካላችሁ አሁን የስኬት ሩጫ ነው። American dream ማለት ራሱ ከጎንህ ያገኘኸውን በሙሉ ገፍተህ እየተረማመድክ ስኬት ለምትለው ነገር መሄድ ነው። እና ይሄ ሉቃስ ጌታ የሚነግረን በዚህ ላይ ያለው ሰው ስኬታማ ተብሎ የሚታሰብ ሰው ይመስላል እና ያማረለት ነበረ። በበሩ ላይ ደግሞ አንድ ድሃ ሰው ተጥሎ ነበረ፣ አልዓዛር የተባለ ሰው። ለሁለቱም common ነገር ሆነ። ድሃም ሀብታምም ይሞታል። ጥቁርም ነጭም ይሞታል። ወንድም ሴትም ይሞታል። ወገኖቼ፣ ዛሬ እንደሰማነው ሩጫ ጨርሶ ወደ ጌታ መሄድ ድል፣ ስኬት ነው። እኔ አንዱ ጌታን ከማመሰግነው ነገር ስለ መሞት ነው። ዛሬ ብዙ አልናገርም እንጂ ያኔ አዳምና ሔዋን በሳቱ ጊዜ ኤደን ገነት ተመልሰው ያን ዛፍ ቢበሉ ኖሮ፣ ለዚህ ነው ጌታ አስወጥቶ የዘጋው። ተመልሰው ቢበሉ ኖሮ ምን ይሆናሉ? ኃጢአተኛ ዘላለም ነዋሪዎች፣ ኃጢአተኛ ናቸው። ዘላለም በመከራ በስቃይ ይኖራሉ። የእግዚአብሔር ሐሳብ ግን ምንድን ነው? No, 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 no፣ ወደ ክብር የምንመለስበት ታላቅ ሕይወት አለ። ሞት አይደለም ሽኝት ነው። ሞት አይደለም ጉዞ ነው አለ። እና ወንድምና እህቶቻችሁ እንደሰማሁት ወደ ጌታ የሄዱ they are rejoicing። ይህን አንድ ነገር እነግራችኋለሁ። የጻድቅ ሞት በእግዚአብሔር ዘንድ የከበረ ነው። ዘመን መጥቶ ነው እንጂ ድሮ እየተዘመረ ነበር የሚሸኙት አባቶች በከፍተኛ ዝማሬ። ስለዚህ እዚህ ታሪክ ላይ ሁለቱም ሞቱ እና ባለጠጋው በባለጠግነቱ ምክንያት አይደለም፣ ግን ክርስቶስን ባለማወቁ፣ በእግዚአብሔር መንገድ ባለመጓዙ፣ ስኬት ለሚለው ውድቀት በመኖሩ፣ ብርን አስቀድሞ ሀብትን አስቀድሞ ከእግዚአብሔር ውጪ በሆነ ሕይወት ስለኖረ ወደ ሲኦል ወረደ ይላል። ያኛው ግን በድህነቱ አይደለም ያም የጸደቀው። አደራ፣ ሰው ድሃም ሆነ ሀብታም ወደ እግዚአብሔር መንግሥት መግቢያው አንድ መንገድ ብቻ ነው፣ የናዝሬቱ ኢየሱስ ክርስቶስ። ለተቀበሉት በስሙም ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ተሰጣቸው። ዛሬም የማይቀየር ሕግ። እጃችሁን አንሱ እስኪ ይህን ጌታ የተቀበላችሁ፣ ሃሌሉያ፣ ሞትን የተሻገራችሁ፣ ሃሌሉያ፣ አንድ ቀን ወደ ክብር የምትገቡ፣ ሃሌሉያ፣ አንድ ቀን ዓይን ያላየው ጆሮ ያልሰማው በሰው ልብ ወዳልታሰበ ሐሴትና ድል የምትገቡ፣ እግዚአብሔር ይመስገን፣ ክብር ለእግዚአብሔር ይሁን። ስለዚህ ሁለቱም ሞቱ ይልና ከ27 ጀምሮ አባት ሆይ ወደ አባቴ ቤት እንድትሰደው እለምንሃለሁ ማለት ጀመረ። ከዛ ታሪኩን ቶሎ ማሮጥ ስለፈለግኩ ነው። ምን ይላል? ጌታን እባክህ አልዓዛርን ውሃ ጠብታ ምላሴ ላይ እንዲያርክ ላክልኝ ይላል። በምድር ፎርሙላ ስኬታማ የሚባለው ሰው አሁን ምን ይለምናል? ጠብታ ውሃ። ያለ ክርስቶስ መኖር፣ እቺን 60 ዓመት መጥገብ፣ መብላት፣ መጠጣት፣ የወደደውን ሁሉ የሚያደርግ ሰው በጥቂት ዘመኑ ግን 60፣ 70፣ 80 እጅግ ጥቂት ነች። የአንዲት ጠብታ ውሃ ዋጋዋ ምንድን ነው? ቢሊየን ዳላር ያንን አያስገኝም። እና እግዚአብሔርን ይለምነዋል። ስኬታማ የሚባለው ሰው መጨረሻው ሞትና ሲኦል ነው። ስለዚህ የስኬታማ ሰው definition ኑ ገንዘብ ሊሆን አይችልም። ገንዘብ ከሲኦል አይታደግምና፣ የሰው ሕይወቱ በገንዘብ ብዛት አይደለምና። ስለዚህ አንድ ነገር ግን ተማረ ይሄ ሰው። No, no፣ በእኛና በእናንተ መካከል ታላቅ ገድል አለ ተባለ። ከሞትክ በኋላ አድራሻ ማስቀየር አንችልም። የክርስትና አንዱ ትልቅ ትምህርት ወገኖች ይሄ ነው። ከሞትክ በኋላ አድራሻን ማስቀየር አይቻልም። የፈለግከውን ብትደግስ፣ የፈለግከውን ነገር ብታደርግ ከሞት በኋላ አድራሻ ማስቀየር አይቻልም። ዛሬ ተብሎ ሲጠራ ድምፁን ብትሰማ ግን፣ እጅህን ለክርስቶስ ኢየሱስ ብትሰጥ destiny ህ ይቀየራል። የእኔ ህይወት እንደዛ ነው የተቀየረው። ስለዚህ ነው ሙሉ ደስታ፣ ሙሉ እረፍት በጌታ ያገኘሁት። የሚያስፈራን ምንም ነገር የለም። ሞት ሆይ መውጊያህ የታለ የተባለው ለዚህ ነው። ስለዚህ ስኬታማ የተባለው ሰው ውሃ ይለምናል። ስለዚህ ከሞት ያላመለጠ ሰው ስኬታማ ሊሆን አይችልም። ፍርደኛ ሰው ስኬታማ መሆን አይችልም። የሞት መንገደኛ የሆነ ሰው ስኬታማ መሆን አይችልም። ስኬት የመጀመሪያው definition ኑ ህይወት ነው። ሃሌሉያ! የሚቀጥል ህይወት፣ የተትረፈረፈ ህይወት፣ በክርስቶስ ኢየሱስ ያለችው ህይወት። ግን ይሄ ሰው በጸጸት ውስጥ ሆኖ እንዲህ ከሆነ ይላል፣ እባክህ አምስት ወንድሞች ስላሉኝ እነሱም ስኬት ነው ብለው በብር ተይዘው ለድሎት፣ ለሀብት፣ ለቀን ከቀን ሩጫ ሲሮጡ ወደ እኔ እንዳይመጡ። የሟች ሰው ምኞት፣ በሲኦል የተጣለ ሰው ምኞት ለወንድሞቹ ገንዘብ አይደለም፣ ስልጣን አይደለም፣ ዝና አይደለም፣ ህይወት። እባክህ ወደ ወንድሞቼ ላካቸው። አይ አለው፣ ይመስከርላቸው፣ እነሱ ወደዚህ ስፍራ እንዳይመጡ ይመስከርላቸው አለው። አብርሃም ግን እንዲህ አለው ይላል፣ ሙሴና ነቢያት አሏቸው፣ እነርሱን ይስሙ አለው። እርሱም አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለው። ጌታን የማታውቁ በዚህ ብትኖሩ እግዚአብሔር ለእናንተ መልአክ አይልክም። ዛሬ ይሄንን መልእክት ነው የሚልክላችሁ። እግዚአብሔር ቃል ምን ይላል? መልአክ ብልክም አያምኑም፣ እናንተን ካላመኑ አያምኑም አለ። ሙሴንና ነቢያቱን የማይሰሙ ከሆነ ከሙታን አንዱ እንኳ ቢነሳ አያምኑም አለው። ስለዚህ ይሄ ስኬታማ የሚመስል ግን በውድቀት ታሪክ የኖረ ሰው ለትውልዱ፣ ለዘመዱ፣ ለሀገሩ የመጀመሪያ ምኞቱ አቦ አጥግባቸው። በቃ የኢትዮጵያ ጸሎታችሁ ምንድን ነው? የወገን ጸሎታችሁ ምንድን ነው? የወንድምና የእህቶች ጸሎታችሁ ምንድን ነው? የዘላለም ሕይወት፣ ስኬት ወይስ እቺ የምድር ታይታ የምትጠፋ ነገር? ስለዚህ ይሄ ሰው ባለጠጋ ነው፣ ግን ስኬታማ አይደለም። ስኬት ታዲያ ምን ማለት ነው? ገንዘብ ስኬት አይደለም አልኳችሁ። ስልጣን ስኬት አይደለም። ሳኦል የተባለ ሰው ነበረ። እግዚአብሔር ጠራው፣ ከአህያ ነጂነት አወጣውና ሾመው። ስኬታማ ነው ብለው የሚያስቡ ብዙዎች ሊኖሩ ይችላሉ። ዛሬም ስልጣን ስኬት የሚመስላቸው ሰዎች አሉ። አይደለም። ስልጣን የ4 ዓመት፣ የ5 ዓመት፣ የ10 ዓመት፣ የ20 ዓመት ነው። ስኬት አይደለም። ይሄ ሳኦል የተባለ ሰው እግዚአብሔር አነገሰው፣ ግን ከእግዚአብሔር መንገድ ስለወጣ ስኬት የመሰለው ነገር ከክርስቶስ ጋር ያለውን ሕይወቱን፣ ከእግዚአብሔር ጋር ያለውን ህብረት ቀስ ብሎ ስለሸረሸረበት ስኬታማ ሰው ሳይሆን ሰላም የሌለው ሰው ሆነ። ስኬታማ ሳይሆን ንግስናውን ያጣ ሰው ሆነ። ስኬታማ ሰው ሳይሆን ሕይወቱን ያጣ ሰው ሆነ። ስልጣን ተሰጥቶታል፣ ግን ስልጣን ስኬት አይደለም ብቻውን። በክርስቶስ እያሉ ግን በስልጣናቸውም ላይ ክርስቶስን ለሚያነግሱ፣ ገንዘብ እያላቸው ግን በገንዘባቸውም ላይ ኢየሱስን ለሚያነግሱ ግን ያ መገልገያ መሳሪያ ሊሆን ይችላል። ስኬት ግን definition ኑ ኢየሱስ ክርስቶስ ነው። ወገኖቼ፣ ኢየሱስ ክርስቶስ ሲባል ምን ማለት ነው? እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለመስራት በክርስቶስ ኢየሱስ ተፈጠርኩ ብሎ ዳግም የተወለደ ሰው ማለት ነው። እግዚአብሔር እኔና እናንተን፣ ሐዋርያው ጳውሎስ ለጋይዮስ የሚጸልየው ጸሎት የስኬት መጀመሪያው ወደዚህ የእግዚአብሔር እቅድ መምጣት ነው። ወደ እግዚአብሔር መንግስት ክርስቶስ ኢየሱስን ተቀብላችሁ ሞት ከመንገዳችሁ ተወግዶ ሞት ተሽሮላችሁ በስኬት መንገድ የምትሄዱ። በጣም ማቀው ወንድም እዚህ ሀገር የነበረ አንድ ቀን ሳይታሰብ ፖሊሶች ያዙት። የኢሚግሬሽን ፖሊሶች። ኑሮ ፈቃድ ተከልክሎ ብዙ ዓመት ቆይቶ ነበር እና በአይሮፕላን ተጭኖ በማያስበው ቀን ኢትዮጵያ ገባ። ከኢትዮጵያ ሆኖ ደወለልን። ካጣችሁኝ እንደዚህ አይነት ነገር ሆኗል አለ። አሁን በአይሮፕላን ውስጥ ለሚያዩት ለአንዳንድ ሰዎች wow ይሄ ቱሪስት ነው፣ በጣም ተመችቶታል፣ ወዴት ይሆን የሚሄደው ልንል እንችላለን። የአይሮፕላን ምግብ ሲቀርብ የተመቸው ለሚመስለው ሰው አሁን ስኬት ሊመስለን ይችላል። ይሄ ወንድም ግን ከእቅዱ ሁሉ ተፋልሶ ወዳላሰበው ቦታ እየሄደ ነው። ስኬት ማለት በሕይወታችሁ የታቀደላችሁን የእግዚአብሔርን ሐሳብ መፈጸም ማለት ነው። ስኬት በክርስቶስ መሆን፣ በክርስቶስ ከሆን በኋላ ደግሞ የታቀደልንን በምድር ልናደርግ እግዚአብሔር አስቀድሞ ያዘጋጀውን ፈቃዱን ማከናወን ማለት ነው። ስኬት ከሞት አምልጦ፣ ስኬት የሕይወቱን የእግዚአብሔርን ሐሳብ ተረድቶ እግዚአብሔር ላዘጋጀለት ፈቃድ ዝግጁ የሆነ ሰው ማለት ነው። ስለዚህ ስኬት የታቀደለትን የፈጸመ ሰው ነው። ወደ ጌታ መጥታችኋል። ክብር ለእግዚአብሔር ይሁን። ግን ገና ጅማሬ ነው እሱ። የስኬት ጅማሬ ወደ ጌታ መምጣት ነው። የዘላለም ተጓዦች ነን። ክብር ለእግዚአብሔር ይሁን። ግን ሙሉ ስኬት እሱ ቢሆን ኖሮ ወደ ጌታ የመጣን ቀን ምን እንሆን ነበር? በ direct flight እንጓዝ ነበር። በቃ እዛ ላይ የሚያልቅ ቢሆን ኖሮ እንጓዝ ነበር። ግን ዓላማ አለው እግዚአብሔር። ወደ መንግስቱ ካመጣችሁ በኋላ የምትፈጽሙት ለእናንተ እግዚአብሔር ያዘጋጀው ነገር አለ። ኤፌሶን 2:10 እንደሚል አስቀድሞ ያዘጋጀውን ሳትወለዱ ወደዚህ ሀገር ሳትመጡ እግዚአብሔር አስቀድሞ ያዘጋጀውን ያንን ጥሪ ማወቅና መጨረስ ነው ሁለተኛው ስኬት፣ የታቀደለትን የፈጸመ። ወገኖቼ፣ እኔ ያደግኩት ገጠር ሊባል የሚችል ቦታ ነውና መኪኖች ሲመጡ አንዳንዴ ከመኪኖች ላይ የሚወድቅ ነገር ነበር። አንዳንዴ መብራታቸው ሊወድቅ ይችላል፣ አንዳንዴ የጎማቸው ሊወድቅ ይችላል። እና ልጆች ያን አገኘን ማለት ታላቅ ነገር ነው። እና ምን የምናደርገው ይመስላችኋል? ቤታችን ወይ ግድግዳ ላይ ወይ ጣራው ላይ እናንጠለጥለዋለን። እሱ እኮ የመኪና ማስጌጫ ሊሆን ይችላል። እና ለማያውቅ ሰው ምንድን ነው የሚለው? Wow ኃይለኛ ጌጥ ነው ባካችሁ፣ ከየት አገኛችሁት ነው የሚለው። ሰሪው የሰራው ሌላ ቦታ ሄዶ አገልግሎት እንዲያገለግል ነው። እኛ ግን ወልውለነው ሳሎን ሰቅለነዋል። ለዛ ዕቃ ስኬት አይደለም። ያ ዕቃ ስኬቱ ምንድን ነው ከተባለ ዲዛይነሩ ያሰበው ሲፈጽም ነው። ሰው ስኬቱ የታሰበበትን የእግዚአብሔርን እቅድ ሲፈጽም ነው። ከታቀደለት ሳይጎድል የጸና፣ በስምሪቱና በአደራው ሁሉ የታመነ ያ ሰው ነው ስኬታማ ሰው። ሙሴን ውሰዱት። ለሙሴ እቅድ አለ። የማን እቅድ? የእግዚአብሔር እቅድ። ለሙሴ እቅድ አለ። የማን እቅድ? የፈርዖንም እቅድ። አያችሁ ወገኖቼ፣ ወደ ጌታ ከመጣን በኋላ እንኳን ሴጣን በእኔና በእናንተ ላይ ማቀዱን አያቆምም። ያቅዳል። የእግዚአብሔር እቅድ አለች፣ ሴጣንም ደግሞ ያቅዳል። የሙሴን ሕይወት ብንወስድ በሙሴ ሕይወት የሴጣን እቅድ ምንድን ነበር? በልጅነቱ መግደል ነበረ። ገና ሳይወለድ ወይም እንደተወለደ በአዋላጆች አማካኝነት መግደል ነበር። እኔና እናንተም ላይ እንድንገደል አዋጅ ነበረ ወገኖቼ፣ እንድንገደል። ታውቃላችሁ፣ ይሄን ያስመለጣችሁ ጌታ ኢየሱስ ክርስቶስ ነው። እናንተ አታውቁትም። ያኔ ትንሽ ነበራችሁ። እናንተ አታውቁትም። በቤተሰቦቻችሁ እጅ ነበራችሁ። ግን ያኔ ያስመለጠን እግዚአብሔር እቅድና ምሕረት ነው። ሳናውቀው ያወቀን ዛሬ እኮ አይደለም፣ ያኔ በልጅነታችን። ከእግዚአብሔር ሐሳብ የሚገርመኝ ነገር ከአንድ የወንድ የዘር ፍሬ ውስጥ 5 ሚሊዮን potential ያላቸው ፍሬዎች ናቸው አሉ የሚበተኑት በአንዴ። አንዱ ብቻ ሄዶ ሰው ይሆናል። አይገርማችሁም? You are a winner ማለት እኮ ነው። እግዚአብሔር ይመስገን። ወደ ምድር በመምጣትህ ብቻ እንኳን ታላቅ የእግዚአብሔር ምሕረትና ቸርነት ነው። እና ሙሴ በሕፃንነቱ ሞት ተፈረደበት። ከዛ ደግሞ በምድር ስኬት ወደሚባል ወደ ብዙ ገንዘብ ገባ። አልጋ ወራሽ ሆነ። ራሳችሁን በሱ ቦታ አስቀምጡ ባካችሁ። ስኬት ማለት ይሄ ነው ሊል ይችል ነበር። ግን ከብዙ ገንዘብ፣ ከብዙ ስልጣን፣ ከአልጋ ወራሽነት ይልቅ ምን መረጠ ይላል? የታቀደውን የእግዚአብሔርን ሐሳብ ለማገልገል መረጠ። እስከ ምን ድረስ? ዋጋ እስከ መክፈል ድረስ። ብዙዎች ለብር በሚሮጡበት ጊዜ እሱ ብር ጥሎ ወደ እግዚአብሔር እቅድ ተመለሰ። ብዙዎች ስልጣን በሚፈልጉበት ስልጣን አስረክቦ ወደ ምድረ በዳ ወጣ። ለምን? ገብቶታል። በዚህ በአጭር ዘመን ስኬት ማለት ዓለም ያዘጋጀችውን ሕይወት መምራት ሳይሆን እግዚአብሔር ያሰበውን አስቀድሞ ያዘጋጀውን ፈቃድ መፈጸም ስለሆነ ማለት ነው። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። ብድራቱን ትኩር ብሎ አይቷልና፣ አደራውን ትኩር ብሎ አይቷልና። በዚህ ሁለተኛ ነጥብ አደራችሁን እንድታዩ ነው። ስኬታችሁ አደራችሁን መወጣት ነው። ምንድን ነው እግዚአብሔር የሰጣችሁ አደራ? አንድ ደቀ መዝሙር መሆን ነው። የተጠራንበት ጥሪ ደቀ መዝሙር መሆን ነው። ማንም ለእኔ ሊሆን የሚወድ ቢኖር ራሱን ይካድ፣ ይከተለኝ፣ ራሱን ይካድ፣ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ። አንዱ ደቀ መዝሙር መሆን ነው ወገኖቼ። ከዛ ውጭ ስኬት የለም። ስለዚህ የሕይወታችሁ ግብ ደቀ መዝሙርነት ይሁን። አንድ ሌላው ስኬት እግዚአብሔር በሰጣችሁ ቤተሰብ የእግዚአብሔርን ሐሳብ ማገልገል ነው። እግዚአብሔርን የሚፈራ ባል በስኬት መንገድ ላይ ነው። ሚስቱን የሚንከባከብ ባል በስኬት መንገድ ላይ ነው። ባሏን የምትደግፍ የምትረዳ ሚስት በስኬት መንገድ ላይ ነች፣ አደራዋ ነውና። ብዙ ሰው አደራው ባልሆነ ነገር ነው የሚተጋው። በዚህም ዘመን በክርስትና ካያችሁት እና እንደዚህ የነበረ አንድ ሰውም ነበር። በቃ ዓለምን መለወጥ ነው የምፈልገው ነው የሚለው። በቃ እና ይደክማል፣ እዚህም ይሄዳል፣ እዚህ ዓለምን። ጥቂት ግን እድሜ እየጨመረ ሲሄድ ማስተዋል መጣ። ዓለምን መቀየር እንደማይችል አመነ። ስለዚህ አሁን ደግሞ አገሬን ነው መቀየር የምችለው ብሎ ደግሞ ጀመረ ሩጫ። አደራዎቹ አልነበሩም እነዚህ ሁሉ። አሁንም ሀገር መቀየር በፍጹም እንደማይቻል አየ። አሁን ገባኛል። አሁን ደግሞ ከተማዬን መቀየር ነው አለ። በከተማው ደግሞ ሩጫ ጀመረ። አይ አልቻልኩም አለ። አሁን በጣም እየበሰለ ነው፣ ተላልጫለሁ አለ። ሰፈር ልቀይር አለ። ሰፈሩን ለመቀየር ሰፈር እንዲናርግ ምናምን ጀመረ። አልቻለም፣ ደከመ። በኋላ ግን አሁን ገባኝ አለ። አሁን ቤተሰቤን መቀየር ነው አለ። ገብቶ ሚስቱን እንዲህ አርጊ፣ እንዲህ አርጊ፣ በዚህ ሂጂ፣ በዚህ ውጪ፣ አበላል እንዲሁን፣ ጸጉር እንዲሁን ጀመረ። ደግሞ አሁንም አልቻለም ወገኖቼ፣ ከባድ ነው። በጣም ወደ ማስተዋል ሲመጣ መቀየር የምትችለው አንተን ነው የሚለውን መረዳት ውስጥ ገባ። By then ግን he was too late። አደራውን የማያውቅ ሰው ብዙ ቦታ ደክሞ ግን አደራውን ሊያስበላ ይችላል። ከስኬት ሊጎድል ይችላል። ስለዚህ ስኬታማ ሰው አደራውን የሚያውቅ ሰው ነው። ነፃ ያልወጣ ሰው ነፃ ሊያወጣ አይችልም። ሙሴ መጀመሪያ እንደዛ ነበር ያሰበው። በኮማንዶ በካራቴ ነበር አገር ማዳን ያሰበው። እግዚአብሔር ግን ወደ ምድረ በዳ ገለል አደረገውና ሰራው። ተሰርቶ መጣ። ወገኖቼ ወደ ስኬት ምን መለሰው?
መሰራትና መስማት። ዘጸአት 3 ላይ እግዚአብሔር ተገናኘው ፊት ለፊትና እግዚአብሔርን ሰማው። ስለዚህ ለስኬታማ ሕይወት አደራን ማወቅ እጅግ በጣም ወሳኝ ነው። ቀጥሎ መስማት ነው። ወገኖቼ ዛሬ ይህንን የምትሰሙት ድምፅ እግዚአብሔር ወደ መከናወን ሊመልሳችሁ ነው። መከናወን እንዲሆንላችሁ፣ በነገር ሁሉ እንዲሳካላችሁ የእግዚአብሔር ሐሳብ ነው ድምፅ የሚልከው። ወገኖቼ የመጀመሪያው በክርስቶስ መሆን ነው። ሁለተኛው አደራን ማወቅ ነው። ሶስተኛው መስማት ነው። እግዚአብሔርን የሚሰሙ ሰዎች ወደ ስኬት ጎዳና፣ እግዚአብሔርን የሚሰሙ ሰዎች ከክፋት ያመልጣሉ፣ ከጥፋት ይድናሉ፣ በሚያከስር ነገር ከመጠላለፍ ያመልጣሉ። ሙሴ እንደዚህ ነው የሆነው። እግዚአብሔር ተናገረው፣ ሰማው፣ በመስማት ወደ ስኬት መለሰው። ሶስተኛው ነጥብ መስማት የስኬት ዋና ነጥብ መሆኑን ነው። ደክማችሁ ስፍራ ትታችኋል። ዛሬ ድምፅ መጥቷል። ተመለሱ። ወደ ቤት መመለስ ያለባችሁ፣ ወደ ቀድሞ ፍቅር መመለስ ያለባችሁ፣ ወደ አገልግሎት መመለስ ያለባችሁ፣ ወደ ጸሎት ህብረት መመለስ ያለባችሁ፣ እግዚአብሔር ወደ አስቀመጣችሁ ቦታ መስማት ይሁን ዛሬ በጌታ በኢየሱስ ስም። አዳም ወዴት ነህ አለው። ሰምቶ መመለስ ቢችል። ሳሙኤል ሳሙኤል አለው። ሰምቶ ለመመለስ፣ ሰምቶ ፈቃድ ለማወቅ ሰማ። እግዚአብሔር ይመስገን። መስማት ወደ ተውነው ወደ ተዘናጋንበት መክሊት ቀብረን ቢሆን ወደዛ እንድንመለስ፣ ለጊዜያዊ ደስታና ሰላም ለጊዜያዊ እረፍት ብቻ የምንኖር ከሆነ ወደ ሰማያዊ እረፍት እንድንመለስ፣ ለሚጠፋው ዓለም ብቻ የምንነግድ ከሆነ ለዘላለሙ እንድንነግድ መስማት። ወገኖቼ መስማት መስማት መስማት። ሉቃስ ወንጌል ላይ ሐዋርያቱ በመንገድ ላይ ሲሄዱ ይነጋገሩ ነበር ይላል። ከኛ ማን ነው የሚበልጠው ማለት ጀመሩ። ስኬትን በተጣመመ መንገድ ተረዱት። ማን ነው ከኛ የሚበልጠው? ግን እግዚአብሔር ሰማቸው ይላል። ጌታ ሰማቸው። በመንገድ ላይ ምን ተነጋገራቸዋል? ሐዋርያቱን እግዚአብሔር ወደ ስኬት መንገድ ላይ ለማድረስ ያደረገው መንገድ ምን እንደሆነ ታውቃላችሁ? ከሁሉ የሚልቅ ከሁሉ የሚያንስ ይሁን። ወደ ስኬቱ የመለሳቸው ሰምተው ወደ እግዚአብሔር ሐሳብ እንዲመለሱ ነው። የዚህ ዓለም ግን ከሁሉ የሚልቅ የተሳካለት ሰው ነው፣ ከፍ ያለ አይደለም። በእግዚአብሔር ሐሳብ እግዚአብሔር ባስቀመጠው ቦታ የሚቀመጥ። ለዛ ደግሞ ሶስተኛው ነጥብ መስማት ነው። እስራኤል ትናንት እግዚአብሔርን ያስቸገረው ባለመስማት ነበር። ከመንገድ የወጡት የከሰሩት ባለመስማት ነበር። ዘኍልቍ 13 እና 14 ላይ ያሉት የነገድ አባቶች ሰላዮች የተባሉት 10ሩ የጠፉበት ምክንያት መስማት በደንብ ስላልሰሙ ነበር። እግዚአብሔር ለሁሉም እኩል ተናገረ፣ አልሰሙም። ሁለቱ ግን ኢያሱና ካሌብ ሰሙ። የሚሰማ ሰው እግዚአብሔር ወዳዘጋጀለት ይመለሳል። መስማት ከምንድን ነው? ከእግዚአብሔር ቃል። ዛሬ የእግዚአብሔርን ድምፅ ብትሰሙ መመለስ ይሁንላችሁ። እግዚአብሔር ወዳሰበው፣ ሰው አይደለም፣ እግዚአብሔር ወዳሰበው ወደ መከናወን መንገድ መመለስ ይሁንላችሁ። እግዚአብሔር ድምፅ ይልካል፣ ወደ መንገድ ይመልሳል። በሩጫና በወከባ ለተያዘ ሕዝብ እግዚአብሔር እንደዚህ ቃል ይልካል። የሰሙ ይመለሳሉ፣ ያልሰሙ ደግሞ በዛው ሽክርክሪት። ሰምቶ መመለስ ይሁንልን። የሙሴ ስኬት ከመስማት ጀመረ። እንደገና ወደ ጥሪው ተመለሰ። አራተኛው ከሰማን በኋላ በሰማነው ፈቃድ ለተፈጠርንለት ጥሪ ጨክኖ የመኖር ቁርጠኝነት ነው። በጌታ በኢየሱስ ስም ይሄ ቁርጠኝነት በእናንተ ላይ ይምጣ። የእግዚአብሔር መንግስት ይላል ከመጥምቁ ዮሐንስ ዘመን ጀምሮ እስከ ዛሬ ትገፋለች። ማለት በቃ ማንም care የሚያደርግላት የለም፣ ጠላቶቿ ይገፏታል። ግፈኞች ግን ይላል፣ ግፈኞች ግን የእግዚአብሔርን መንገድ ይናጠቋታል። ግፈኞች ማለት the violent የሚወስኑ ማለት ነው። እግዚአብሔር ሲናገር የሚሰሙ፣ ከዛ ሰምተው የሚወስኑ የኤማውስ መንገደኞች የሚባሉትን ተጓዦች ሰሙ። መስማት ብቻ ቢሆን ምንም ባልረባቸው ነበር። ሰምተው ግን ወደ ኢየሩሳሌም ተመለሱ። የጣሉትን ተመለሱ። እግዚአብሔር ወዳዘጋጀላቸው ተመለሱ። ስለዚህ አራተኛው የስኬት ነጥብ ሰምተን ምላሽ መስጠት ነው። ቁርጠኛ ምላሽ መስጠት ነው። በጌታ በኢየሱስ ስም ይሄ ይሁንላችሁ። አምስተኛው ነጥብ ላልተፈጠርንለት ነገር የመሞት ውሳኔ ነው። ወገኖቼ፣ ለተፈጠርንለት ነገር መኖር፣ ለአደራችን መኖር፣ ለእግዚአብሔር መኖር ስኬት ነው። ላልተፈጠርንለት ነገር መኖር ውድቀት ነው። እግዚአብሔር ላላቀደልን ነገር መኖር ውድቀት ነው። እንዳንኖርለት የሚያደርገን እነዚህ ያልተፈጠርንለት ጊዜያዊ ነገሮችን እምቢ የማለት ግፈኝነት። ዴማስ ላልተፈጠረለት ነገር መሃል ገብቶ ይህንን ዓለም ወዷልና አለ። አውጆ እኮ አይደለም፣ ቀስ እያለ ኦ ቀዳሜ አስቀድማችሁ ጽድቁና መንግስቱን ፈልጉ ነው አይደል? እሱ ግን no፣ አሁን I got another priority፣ ጌታንማ እንዴ አግኝቻለሁ፣ ከዚህ በኋላ ምን ያስፈልጋል? There are so many good priorities። ይህንን ዓለም ወዶአልና ጥሎኝ ሄደ። Priority ውን የጣለ ሰው። ሳምሶን priority ውን መጣል ጀመረ። የተጠራለትን የሚያውቅ ነበረ፣ የሰማም ሰው ነበር። ቀስ እያለ ግን በአይኑ ተወሰደ። ግፈኝነት፣ ጽናት፣ እምቢ ማለት ቀረ። ከዚህ ቀስ እያለ ወጣ። ብዙዎች ከመንገድ መካከል የወጡ አሉ። እኛ ግን ዛሬ የእግዚአብሔር ሐሳብ የሆነውን ስኬት እንድናከናውን እግዚአብሔር ለጠራን ነገር እሺ፣ ላልተጠራንበት ነገር እምቢ እንድንል እግዚአብሔር ይርዳን። እስኪ ጮክ ባለ ድምፅ እምቢ በሉ እስኪ። አይሰማኝም። እምቢ። ክርስቲያን ወገኖቼ ከሚታወቅበት ነገር አንዱ እምቢ በማለት ነው። እግዚአብሔር ለሌለበት ሕይወት እምቢ፣ እግዚአብሔር ለሌለበት ግብዣ እምቢ። አብርሃም እኮ ብዙ ባለጠግነት ልስጥ አለው። No አለ፣ እምቢ። ለብር እምቢ የሚሉ አባቶች ነበሩ። ምንጩ ከእግዚአብሔር ካልሆነ ማለት ነው። እንደ ግያዝ አይነት ሰው ደግሞ ነበረ። እምቢ ማለት የሚገባውን እሺ ለምጽ። ስለዚህ ወገኖች ለመጣው ግብዣ ሁሉ እሺ ልንል አይደለም የተጠራ ነው፣ እምቢ ልንል ጭምር ነው። ቁርጠኝነቱ እግዚአብሔር ለጠራን ነገር ለመኖር ላልጠራን ነገር እምቢ ማለት አለብን። በሕይወታችን ምንም ነገር ከእግዚአብሔር ሌላ ሱስ እንዲሆን መፍቀድ የለብንም። እኔ ቼዝ በጣም እወድ ነበረ። በርሊን ዩኒቨርሲቲ ሆኜ እንደውም እጫወት ነበር ለዩኒቨርሲቲውም እና እወዳለሁ ከልጅነቴ ጀምሮ። በጣም የሚገርማችሁ ግን በኋላ ሳላስበው ስንበረከክም አእምሮዬ ውስጥ የሚመጡት እነሱ ናቸው፣ ሌላ አይደለም። Corner ላይ ቁጭ ብለው ምናምን ነው። እና ሞከርኩኝ በጸሎትም በምናምንም አልቻልኩም። በመጨረሻ ግን በጣም ያን የምወደውን ጨዋታ እምቢ ብዬ ተውኩት። እስከ ዛሬ አልጫወትም። ለሌላው ሰው ምንም ላይሆን ይችላል፣ እኔን ግን ሊያሰናክለኝ ነው። መልካም የሚመስሉ ከሩጫ ግን ወደኋላ የሚያደርጉ አሉ። አንዳንድ ሰው English League big soccer አምልኮ ሆኖበታል። እንዴ እሱ እያለ ሰው ወዴት ይወጣል? ከሚስቱ ጋር ንግግር ይቆማል። በቃ በራሱ ክፋት የለውም ስፖርት መውደድ። የእግዚአብሔርን ቦታ ሲይዝ ግን ጣዖት ስለሆነ እምቢ እምቢ በሉ ባካችሁ። እግዚአብሔር ይስማችሁ። እምቢ የምትሉበት ጉልበት ይጨምርላችሁ። በየዘመኑ የኖሩ አባቶቻችን እምቢ ያሉበት ዘመን ነበረ ወገኖቼ። ይሄ የእምቢታ ህይወት የየቀን ህይወት ነው። ስለዚህ ለተፈጠርንበት ነገር ለመኖር ላልተፈጠርንበት ነገር እምቢ ማለት ወደ ማጠቃለያ ላይ ነኝ። ስለዚህ ስኬት ለተፈጠሩበት ህይወት መኖር ላልተፈጠሩበት ነገር እምቢ ማለት ነው። ለዚህ የመጨረሻው ነጥቤ የመሞት ውሳኔ የሚጠይቅ ነው። ለክርስቶስ ለመኖር ላልተፈጠርንበት ነገር መሞት አንዱ ግዴታ ነው። የማጠቃለያ ነጥብ ይሄ ነው።
ስለዚህ ዛሬ ወገኖቼ ላልተፈጠርንባቸው ነገሮች የምንሞትበት ቀን ይሁንልን። ትንሣኤ ይሁንልን። ሃሌሉያ። ብዙዎች ላልተፈጠሩባቸው ዘመናት ሲኖሩ መጨረሻቸው በጸጸት ሆኗል። ከስኬት መንገድ ላይ ጎድለዋል። ግን ያ ዘመናቸውን የበላ ነገር መጽሐፍ ቅዱስ እንደሚለው ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርጉ ግን ለዘላለም ይኖራሉ። አያችሁ፣ አሁን ዛሬ መሞት ያቃተልን ነገር፣ ከጸሎት የሚያስቀር ነገር፣ ከደቀ መዝሙር የሚያስቀር ነገር፣ ከተፈጠርንበት ነገር የሚያስቀር ነገር፣ ከመልካም ባልነት የሚያስቀር ነገር፣ ከመልካም ሚስትነት የሚያስቀር ነገር፣ ከበጎነት ክርስቶስን ከመምሰል የሚያስቀረን ነገር በሙሉ ያልፋሉ። እርግጠኛ ነግራችኋለሁ፣ ያልፋሉ። ዓለሙም ምኞቱም ያልፋሉ። እነዚህ ምሳሌ ያነሳሁላችሁ ሰዎች ስልጣናቸውም አልፏል። በታሪክ ብቻ ነው እንድንማርበት የተጻፈልን። ሳኦል አልፏል ስልጣን፣ እንደ ልቤ የሆነውን አገኘሁ አለ። ተጠርቶ እንደ እግዚአብሔር ልብ ካለመሆን እግዚአብሔር ይጠብቃችሁ። እንደ ፈቃዱ ተጠርቶ እንደ ፈቃዱ ካለመኖር እግዚአብሔር ይጠብቃችሁ። እንደ ክርስቶስ ተጠርቶ እንደ ዓለም ከመኖር እግዚአብሔር ይጠብቃችሁ። ዘመኑን ዋጁ ለተባለው ጥሪ ተጠርቶ ከዘመን ጋር ከመግተልተል እግዚአብሔር ይጠብቃችሁ። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርጉ ግን ለዘላለም ይኖራሉ። ዋናው የእግዚአብሔር ስኬታማ ሕይወት መግቢያው ላልተፈጠርንባቸው ነገሮች፣ ለሚያስቸግሩን ነገሮች በሙሉ መሞት ነው። እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች። መሞት ይሁንላችሁ። እንዲህ አይነት ባርኮት አለ እንዴ ወገኖቼ? ባል ለራሱ ካልሞተ ለትዳሩ መኖር አይችልም። ሰሞኑን ስለ ትዳር እንነጋገር ነበር። ትዳር ከእርሱ ለእርሱ ለእርሷ፣ ከእርሱ ለእርሱ በእርሱ ይቅርታ ለእርሱ የሚኖርበት የቀንበር ህይወት ነው። ክርስትናም ይሄ ነው። ግን መሞት ነው አሁን ያስቸገረን። አልሞትም ነው ያልነው። ጌታ ሙቱ አለ፣ አንሞትም አለን። ጎንደር ዩኒቨርሲቲ እውነተኛ ታሪክ ነው፣ ቆይቷል ከሰማሁት። አንድ ሰው ሞቷል ተብሎ ወደ ሬሳ መገነጃ እዛ ሬሳ ክፍል ላኩት እና እዛ እያለ የሚገንዙ የሚያዘጋጁ ሰዎች ሲገቡ ይሄ ሰውዬ ይንቀሳቀሳል እና አየው፣ ግን ምንም አላደረገም። ይሄ ሰው ግን እንደምንም ተንቀሳቅሶ እንትን ሲለው ይሄ ያዘውና ምን ልታረግ ነው አለ። ሞተሃል አለው። አልሞትኩም አለው። አልሞትኩም አልሞትኩም ነቅቻለሁ አለው። አንተ ከሐኪሙ በላይ ታውቃለህ፣ ሞተሃል አለው። ወገኖቼ ክርስቶስ ሙቱ ያለውን አንዳንድ ሰዎች ለስጋ አርነት ሰጥተው እንደ ልብ በመኖር ካልሞትን የእግዚአብሔርን ፈቃድ መፈጸም አንችልም። ንጉሥ ብሏል፣ ሐኪም ብሏል፣ ሙቱና ኑሩ ብሏል። ሃሌሉያ። ክርስትና የመሞትም የህይወትም ኑሮና እምነት ነው። ለክርስቶስ መኖር፣ ለሌላው ነገር በሙሉ መሞት። ስኬት ይሄ ነው ወገኖቼ። ከእርሱ ጋር ከሞትን ይላል እኮ ከእርሱ ጋር እንነሳለን። ከእርሱ ጋር ተነስተን የለ እንዴ? ጥምቀት ያደረግነው ለዚህ አይደለም እንዴ? ለአሮጌው ነገር ሞቻለሁ፣ ተቀብሬያለሁ። አሁን ግን ለእርሱ ለመኖር ሕያው ሆኜ እነሳለሁ። ለተጠራሁበት ጥሪ ሕያው ሆኜ ለመኖር እነሳለሁ። ለትውልድ ለመኖር እነሳለሁ። ዛሬ ጥቃቅኑ ነገር እኮ ነው እንዳንሞት አድርጎ እንዳንኖር ያደረገን። ማጠቃለያዬን ባጭሩ እነግራችኋለሁ። እግዚአብሔር ይመስገን። ስኬት ለሙሴ ለትውልድ ስልጣንንና ሀብትን ድሎትን ጥሎ ከግብፅ ወጥቶ ማውጣት ነበረ። ክብር ለእግዚአብሔር። ከዓለም የወጣችሁ ከዓለም ልታወጡ ነው። በዚህ mission ውስጥ ከሌለን ስኬት አይደለም። እግዚአብሔር በእኛ ትውልዱን እየጠራ ካልሆነ፣ ወንጌል በእኛ ላይ ማያበራ ከሆነ ስኬት አይደለም። አብርሃም በእምነት ወጥቶ ከተወደዱ አብሮ ካደገው ወጥቶ ጓደኞች ዘመድ ሰውቶ እስራኤልን ለትውልድ ለማዘጋጀት መኖሩ ነበር ስኬቱ ለአብርሃም። እኛም ዛሬ ያስቸገረን በማይመች አካሄድ የተጠመድንበት ነገር ቢኖር መለየት፣ ሞቶ ለቀደመው ለአዲሱ ጥሪ መኖር። ለነህምያ ስኬቱ ከገንዘብ፣ ከምቾት፣ ከድሎት ክብር ተለይቶ የፈረሰን ቅጥር ማደስ፣ በብዙ ተቃውሞ መሃል ጸንቶ ፈቃዱን ማድረግ ስኬቱ ነበር። የዚህ ዘመን ሰዎች ቢያዩት የከሰረ ሰው የዞረበት ሊሉት ይችላሉ፣ ሁሉን ትቶ ወደዛ በመሄዱ። ለአስቴር ስኬት first lady የመሆን ስልጣን አስቡት። First lady በዚህ ዘመን እኮ እንዴ first lady እንደው እግዚአብሔርን ቤት እየገባ እኮ ነው፣ ይቅር ይበለን እንጂ first lady የመሆን ታላቅ ነገር ነበር። ግን ለእሷ ስኬቷ ምንድን ነው? ወገኖቼን ተሸክሜ ወደ ንጉሥ እገባለሁ፣ ብሞትም እሞታለሁ አለች። ስኬቷ ህዝቧን ተሸክማ ወደ ንጉሥ መግባት ነበር። በጸሎት ማልዳ ትውልድ ነፃ ማውጣት ነበር። ለዮሴፍ ስኬት ምንድን ነበር? ወንድሞቹን ይቅር ብሎ፣ ገዳዮቹን ይቅር ብሎ፣ በተሰጠው ስልጣን ሁሉ እግዚአብሔርን በማገልገል ህዝብ ማዘጋጀት ነበር። ስኬት ይሁንላችሁ። ህዝብ የምታዘጋጁ ያደርጋችሁ። ወገኖች፣ የምንሄድበት መሄድ አይቀርም። ቅድም ስጀምር እንዳልኩት ሞት በስታቲስቲክስ የተረጋገጠ ነው። ስንት መሰላችሁ ስታቲስቲክሱ? 100 አይደለም፣ 99.99999 ነው። ለምን ካላችሁኝ ኖህ አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔር ወስዶታልና አልተገኘም ይላል። ከእግዚአብሔር ጋር መጓዝ እንዴት ደስ አይልም ወገኖች? እንዲሁ የሄዳችሁ ሳታስቡት ልትሄዱ ትችላላችሁ። ከእግዚአብሔር ጋር walk እያደረገ መመለስ በቃ ከበደ ወገኖች። እግዚአብሔር ምና በቃ እንዝለቅ አለው። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ኤልያስም እንደዚህ ነው የሆነው። ስለዚህ ከነዚህ ሁለት ሰዎች በላይ አላውቅም ማለቴ ነው። ለእኛ ግን እነዚህ ሁለቱን የምትጠብቁ ካላችሁ ብፁዓን ናችሁ። ግን 100% ሞት አይቀርም። ከመሞት በፊት ግን ስኬት ለተፈጠርንበት የእግዚአብሔር እቅድና ሐሳብ መኖር ነው። ስኬት ለዳዊት ተንቆ ግን በታማኝነት መጽናት ነው። በሚያሳድዱ ነገስታት መካከል ተከቦ ያለ ፍርሃት ታምኖ መኖር ነው። እግዚአብሔር በእጄ ጣለልኝ ብሎ ከመበቀል ይልቅ ይቅርታ ማድረግ ነው። ሰው በቂም ጥላቻ ተይዞ ስኬት ህይወት ውስጥ ስላልሆነ ስኬት ለሙሴ ቤተሰቦች ምንድን ነው? አንድ ልጅ ማሳደግ ነው። እናቶች እጃችሁን አንሱ እስኪ፣ በጌታ በኢየሱስ ስም ባረካችኋለሁ። የሙሴ እናት መንፈስ፣ የሐና መንፈስ በናዝሬቱ በጌታ በኢየሱስ ስም በእናንተ ላይ ይሁን። ትውልድ ማሳደግ ስኬት ነው። አንድ ልጅ ብቻ ያሳደጉ ግን በስኬት እግዚአብሔርን ያገለገሉ በኢየሱስ ስም በዚህ ባርኮትና ማስተዋል ተባረኩ። አባቶች እጃችሁን አንሱ። ስኬት ለመርዶኪዎስ ምንድን ነው? አንድ የተጣለች ያውም የዘመድ ልጅ የግድ የወለዳት አይደለችም። አንድ ወልዶ አሳድጎ ተከታትሎ እስከ መጨረሻው ድረስ counsel እያደረጋት ለእግዚአብሔር ሐሳብ ማብቃት ነበር። በጌታ በኢየሱስ ስም የአባትነት ጸጋ በእናንተ ላይ ይረፍ። ወገኖቼ ብዙ መታወቅ አይደለም ስኬት፣ እግዚአብሔር ባስቀመጠን በተጠራንበት ታማኝ ሆኖ መገኘት ነው። ስኬት ለእኛስ ምን ይሁንልን? የመጨረሻ መልእክት ፈቃዱን በማገልገል፣ ትውልድን በማሳደግ፣ ቤቶችን በመስራት፣ ወንጌልን በማሰራጨት፣ ደቀ መዝሙር በመሆን፣ ታማኝ የእግዚአብሔር አገልጋዮች በመሆን እግዚአብሔር በእናንተ ስኬቱን ይፈጽም። የስኬት ምንጭ መጨረሻ መልእክት ይሄ ነው፣ የእግዚአብሔር አብሮነት ነው። ሰው ከእግዚአብሔር ቤት ወጥቶ ስኬት አለኝ ሊል አይችልም። ቅድም እንዳልኳችሁ እግዚአብሔር ለስኬት ዲዛይን ያደረገው አለ፣ ጠላትም ዲዛይን ያደረገው አለ። ጠላት ምንድን ነው? ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ አልመጣም። ስለዚህ ምንድን ነው የሚሰረቀው? ምንድን ነው ካላችሁ ከህብረት መካከል ነው፣ ከቅዱሳን ህብረት ነው፣ ከጥሪ ነው። ስለዚህ ሰው ያለ እግዚአብሔር አብሮነት ስኬት የለም። ከእግዚአብሔር ቤት ውጪ ስኬት የለም። ቅድምም ሲባል ነበረ መዝሙር 63 ብታዩ ዳዊት አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች፣ ስጋዬ አንተን ናፈቀች። ናፍቆቱ ምንድን ነበር? እግዚአብሔር ቤት ነው። ንጉሥ እኮ አለ ወገኖቼ፣ በዚህ አይደለን? ለሱ እኮ ነው የተሰበሰብነው። ኢየሱስን ለማግኘት እኮ ነው የተሰበሰብነው። እናንተና እኔ እንድንገናኝ አይደለም እኮ። ስለዚህ ኢየሱስ እዚህ አለ። ኢየሱስ ካለ ደግሞ በሱ እግር ስር መሆን ስኬት ነው። አብሮነት ስኬት ነው። ከእግዚአብሔር ህብረት ወጥቶ ከእግዚአብሔር ተለይቶ በሩቅ እየኖሩ በ text ስኬት የለም።
እንደዚህ ለሚሉ ሰዎች እንደው ሚስቶቻቸውን በ text ቢያገኟቸው ምን ይሆን ይሆን? ወደ ቤት ሲገባ ሚስቱ በ text ምሳውን በ text ብላ፣ በሀሳብ ብላ ብትለው እንደው ገብቷችኋል? እውነቴን እኮ ነው። አንድ ራሻ ተምራ የሄደች ልጅ ድሃ ወላጆች ናቸው ያሳደጓት። ገጠር ስትገባ አባትና እናት ያላት ናቸው፣ ድሆች ናቸው። እና እንቁላል ለሷ በቃ ካላቸው ሰርተው ሁለት እንቁላል በወጥ ውስጥ እየሰሩ እናቷን እያየች፣ ልጄ እንግዲህ ይቅርታ ያለን ሁለት እንቁላል ብቻ ነው፣ እሷን ተካፍለን እንበላለን አለች እናት። እቺ ልጅ ደግሞ ትንሽ ተምራለች። አይዞሽ እማዬ ምንም ችግር የለውም፣ ይሄ እንቁላል በ logic ሶስት ነው አለቻት። እናት አልገባችው። ምን ማለት ነው? እንዴት ነው ሶስት የሚሆን? ስነግርሽ ይሄ እንቁላል አሁን በ logic ሶስት ነው አለ። እንግዲህ ይሄ ከአቅም በላይ ነው ለቤተሰብና ተሰራ፣ እራት ቀረበ። ከዛ በኋላ እናት አንድ ለባላቸው አወጡና አንድ ለራሳቸው አወጡ። እንዴ! እና አባት እንዴ ለልጅቷስ አውጪላት እንጂ ምናምን አሉ። አይ እሷ logic ኳን ብሎ አሉ እናት። ወገኖቼ አሁን የዚህ መነሻ ምንድን ነው? ወደ እግዚአብሔር ቤት የማይመጡ ባሎች፣ ወደ እግዚአብሔር ቤት የማይመጡ ሚስቶች ይሄ ነገር እኮ እኔና አንቺ መተያየት እኮ በጣም ተጠፋፋን፣ እንዴት ነው ይሄ ነገር እኮ አደጋ ነው ምናምን ሲል no, no, don't worry፣ በ text እንገናኛለን፣ እራትም እኮ የለም ምናምን ሲል በ logic እንደ በላህ ቁጠረው ብትለው እንዴት ነው አብረን አንተኛ ምናምን፣ አብሬህ ነኝ፣ በ logic አብሬህ ነኝ። ወገኖቼ ህብረት የመገኘት የአብሮነት ውጤት ነው። ስለዚህ ሰው ከጌታ ጋር እዚህ ሳይገናኝ እንዴት በስኬት መኖር እችላለሁ ይላል። ቤቶቹ ወና ይሁኑ እንዴ? የኢየሩሳሌም ቅጥር በፈረሰች ጊዜ እጅግ አዝኜ አለቀስኩ እኮ ያለው ያ ግርማ ሞገስ እግዚአብሔር የሚገኝበት ያ የቅዱሳን ህብረት ያ glory እኮ ሲጠፋ ነው። ስለዚህ ያለ አብሮነት ስኬት ሊሆን አይችልም። አብሮነትን የፈለገ የተጠማና ፍቅር ይዞት ጌታን የወደደ የአብሮነትን ዋጋ የተረዳ በመንገዱ ቀናነት፣ ቅንነት፣ integrity ይኖራል። ኦ ወገኖቼ ዮሴፍን አንስቼ ጨርሳለሁ። ዮሴፍ ስኬቱ ምንድን ነበር? አብሮነቱ ነው። አያችሁ፣ በዚህ ዘመን አሁን የእግዚአብሔርን ስኬት ሲባል ብዙ ሰው እጁን ነው የሚያስበው አይደል? የእግዚአብሔርን እጅ። ስኬት ግን ፊቱ ነው ወገኖች። ስኬት ፊቱ ነው። አሁን ልጆቻችን ስገባ እኔ አንዳንድ ጊዜ የተረፈኝንም ጌታም እንደረዳኝ የሆነ ነገር ይዤ እገባለሁ። ይሮጣሉ፣ በቃ ይመጣሉ። እጅ ከምን ነው የሚሉት። ሮጠው መጥተው ግን እጄ ላይ ምንም ከሌለ ምልስ ይላሉ። ይሄ የልጅነት ባህሪ ነው። እያደጉ ግን ሲመጡ አሁን ሮጠው እኔ በመግባቴም ደስ ይላቸዋል። ስኬት የእግዚአብሔር እጅ አይደለም ዋናው፣ ስኬት የእግዚአብሔር ፊት ነው። ለዚህ ነው ከፊትህ ጋር ደስታን አጠገብከኝ፣ በቀኝህም የዘላለም ፍስሐ አለ። ስኬት የእግዚአብሔር ፊት ባለበት መሆን ነው። አያችሁ ዮሴፍ አሁን ስኬት ተብሎ አንዳንድ ሰዎች ስኬቱን ውጤቱን ብቻ የሚፈልጉት ነገር ህይወቱን ሳያገኙት ነው። ዮሴፍ ለስኬት ወጥቶ አያቅም። ለገንዘብ ወጥቶ አያቅም። ለስልጣን ወጥቶ አያቅም። ዮሴፍ ግን ከእግዚአብሔር ጋር ይጓዝ ነበረ። በመንገዱ ሁሉ ከእግዚአብሔር ጋር ይሄድ ነበር። እግዚአብሔርም ከእርሱ ጋር ነበር፣ ስራውም የተሳካለት ሆነ ይላል መጽሐፍ ቅዱስ። ስኬት ምንድን ነው? እግዚአብሔር አብሮት ስለነበረ በመንገዱ ሁሉ አብሮት የነበረው እግዚአብሔር አከናወነለት ይላል። ስለዚህ ለዮሴፍ ሌላው ነገር አስጨናቂ አይደለም፣ እግዚአብሔር ብቻ ነው። እግዚአብሔር አብሯችሁ ይሁን፣ እናንተም አብራችሁ ነው። እና ወደ ጉድጓድ ተጣለ፣ እግዚአብሔር አብሮት ነበር። ለዮሴፍ በቃ ጌታ ሆይ ና ና የሚለው ነገር አልነበረም። አብሮት አለ እግዚአብሔር፣ አብሮት ነው የሚጓዘው። ጉድጓድ ውስጥ አብሮት ነበር። ወደ ጴጤፋራ ቤት መጣ። እግዚአብሔር ከዮሴፍ ጋር ስለነበረ የጴጤፋራን ቤት እግዚአብሔር ባረከው ይላል። እንዲከናወንለት ተባረከ። ምክንያቱ ምንድን ነው? እግዚአብሔር ከእርሱ ጋር ነው። ዮሴፍ ገብቶታል፣ እግዚአብሔር አብሮታል። ስለዚህ የጴጤፋራ ሚስት አይኑን ስትጥልበት ለአንዳንድ ዱርዬ ቢሆን ያሁን ስኬት ነው። ባሌ የለም ሰው አያይም አለችው እሷ። አያችሁ፣ አሁን ወደ ስኬትህ ግባ አለችው። ወደ ደስታህ ግባ፣ ወደ ኃጢአት ግባ፣ ዓለም የሚያቀርብልን ግብዣ። እሱ ግን ምን እንዳለ ታውቃላችሁ አይደል? ከጉድጓድ ጀምሮ አብሮት የነበረ ሰው ባይኖር እግዚአብሔር ያያል አላት። አብሮ የሚኖር ሰው በ integrity ይኖራል። የእኛ ስኬት አብሮነት የሆነው አብረን ስንሆን በ integrity እንኖራለን። የ integrity definition በማንኛውም ሰዓት እግዚአብሔር እንደሚያይ መረዳት ነው። በዚህ ስኬት እግዚአብሔር ይባርካችሁ።